ኢትዮጵያ በምንም አይነት ተአምር ድሃ ልትሆን የሚገባት ሀገር አይደለችም። ስለ ሀገር ችግር ሲነሳ በቃ እንጸላለን ይላል ማለት።
በፖለቲካውና በእኛ በወንጌላውያን አማኞች መካከል border ኡ የት ጋ ነው?
ሰባተኛ ክፍል ደደብ ተብዬ ተሰድቤ ያለው፣ ዘጠነኛ ክፍል ግን አንደኛ ወጥቻለሁ። ወታደር አሁን ሲሞት ሲገድል ይጸድቃል አይጸድቅም? የኦርቶዶክስ ፓትሪያርክ ኃይለሥላሴ ካቢኔ ውስጥ እንደ አንድ ካቢኔ ይሰበሰቡ ነበር። ለምን? መዋጋት ብዙ cost ስላለው፣ የሰው ሕይወትን ስለሚያጠፋ፣ በሰላማዊ መንገድ ፓርቲ አቋቁመን ምናምን እንትን ብለን ሀሳብ ትግል ማድረግ አድርገን ህዝብ የመረጠውን ይላል እኮ ህገ መንግስቱ።
የብልጽግና ወንጌል ተከታይ የሆነ መንግስት ነው ያለው የሚል ነገር ሲያራምዱ እንመለከታለን።
ኢትዮጵያን የሚቀይሩ ሰዎች ሊመጡ እንደሚችሉ፣ ሀገር እንደምትቀየር እንደዚህ አይነት መልእክቶች በተደጋጋሚ ነበሩ። በደርግ ጊዜም ነበሩ፣ ሲነገሩ ሰምቻለሁ ከሰዎች። በእኛም እድሜ ላይ በጣም ብዙ በየመድረኮች ሰምተናል። ቄስ በሌ።